አሸባሪው የህወሓት ቡድን ኢትዮጵያ ጠል ከሆኑ አንዳንድ ምዕራባውያን ጋር በመሆን ሀገርና ሕዝብን ለማጥፋት ቆርጦ ተነስቷል። ይህንን ለማሳካትም በፈጠረው ጦርነት በአፋርና አማራ ክልሎች የሰውና የእንስሳትን ሕይወት ቀጥፏል። በመቶ ሺዎች የሚቆጠሩ ዜጎችንም እንዲፈናቀሉ አድርጓል። ትህነግ የሚያካሂደው ጦርነት የምዕራባውያን እገዛ ታክሎበት ኢትዮጵያን ለመበታተን የሚደረገው ሙከራ የአፍሪካን ሕዝብ ለማንበርከክ ያለመ የረዥም ጊዜ እቅድ መሆኑ ተገልጿል።
ሰው እያሰበ ያለው የኢትዮጵያ ጦርነት ነው አርግቶ እያሰበ ያለው። ይሄ ደግሞ የኢትዮጵያ ጦርነት አይደለም። አፍሪካን ለማንበርከክ ምዕራባውያኖች መግቢያ አድርጎ መንደርደሪያ አድርጎ የሚፈልጉት ነው። አንደኛ ይሄንን ሳስቀምጥ ኢትዮጵያ የአፍሪካ መቀመጫ መዲና ናትና የኢትዮጵያ ብቻ ሳይሆን ሁሉንም የአፍሪካ መሪዎችን የምታሰባስብ፣ በአንድ እምብርት ላይ ሀገሪቱን የሚያስቀጥሉ መሪዎች የሚገኙባት ሀገር እንደመሆኗ መጠን ይሄንን ከነካን ሁሉም አፍሪካ ይጎነበሳል፣ ማንበርከክ ይችላል የሚለው ነገር ነው።
አሸባሪው የህወሓት ቡድን ሲበዘብዛት የከረመውን ታላቅ ሀገር ለማጥፋት የከፈተው ጦርነት በሀገር ወዳድ የቁርጥ ቀን ልጆቿ እየከሸፈ ይገኛል። የድሬዳዋ ከተማ አስተዳደር ከፍተኛ የስራ ኃላፊዎችም ለእናት ሀገራቸው ለመዝመት መዘጋጀታቸው ተገልጿል።
በተለይ ሀገር ለማዝመት እስከ መጨረሻ ድረስ ግንባር ድረስ በመሄድ አስፈላጊውን እገዛ ለማድረግ ቆርጠን የተነሳንበት ሁኔታ ነው ያለው። ይሄ ለማንም የሚቀር አይደለም። ማንም ቤት ቁጭ ብለ እንዲሁ ትሞቻለሽ። እዛ ሄደሽ ደግሞ ግን ጀግንነት ሰርቶ መሞትም ትልቅ ታሪክ ነውና አሁን ያለው ቦታ ላይ ግንባር ድረስ እንግዲህ ያው ብዙ ድርቦች ቢኖርም ከዚህ ከሀገር በላይ የሚበልጥ ስለሌለ ብዙ አመራሮችም የሄዱበት ሁኔታ አለ። እኛም ጭምር በቀጣይ እዛ ቦታ ላይ ድረስ ተገኝተን አስፈላጊውን ድጋፍና እገዛ አድርገን ከነሱ ጋራም ቆይተን ሁኔታዎቹን እያመቻቸን የምንሄድ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
የአሸባሪ ቡድኑን ሀገር የማፈራረስ ሴራና በምዕራባውያን የታገዘውን የሀሰተኛ የመረጃ ስርጭት በመከላከልና የኢትዮጵያን እውነታ ለዓለም በማሳወቅ ሁሉም ሀገር ወዳድ ዜጋ የበኩሉን ሊወጣ ይገባል ተብሏል።
ይህ ሀሰተኛ ፕሮፓጋንዳን እየነዛ፣ የዓለም ሚዲያዎችም ሀሰተኛ ፕሮፓጋንዳ እየነዛ፣ እንደምታውቂው በቅርብ ጊዜያት ሚሌን ተቆጣጠርኩ እያለ የሌለ የሀሰት መረጃዎችን እያስተላለፈበት በነበረ ሁኔታ ነው። ሚሌን መቼም ቢሆን የማይሳካለት የህልም እንጀራ እንደሆነበት ያውቃል። ቅዠት ሆኖ ነው እንጂ የሚቀረው ሚሌን መያዝ አይችልም። እና ህዝቡ በ social ም ሆነ በሚዲያም ሆነ በማንኛውም ቦታ ላይ መናገርና እነሱን ማሳፈር መቻል አለባቸው።
የሽብር ቡድኑ በአማራና በአፋር ክልሎች ላይ የከፈተውን ጦርነት ለማክሸፍና የኢትዮጵያን ሕልውና ለማስከበር ሁሉም ኢትዮጵያዊ ሊዘምት ይገባል ተብሏል።
ይሄ አማራ ክልልና አፋር ክልል ላይ ብቻ የሚከሰት ነገር አይደለም። እሱ አላማው ኢትዮጵያን አፈርሳለሁ ብሎ ነው። አፋርና አማራን ብቻ አይደለም። እና እዚህ ጋር ካልቀጣ ነው፣ እዚህ ጋር ካልከሸፍ ነው ወደዚህ መምጣቱ ስለማይቀር ካሉበት ሁሉም ብሔር ብሔረሰቦች እዚህ ላይ ተሳትፈው የአማራና የአፋር ጉዳይ ብቻ ሆኖ አይደለም መታየት ያለበት፣ ሁሉም ህዝብ መዝመት አለበት።